ቁጥር 11፣ 131 በቅንፍ 132 ቁጥር 11 ላይ ማለት ነው። ያህዌ ለዳዊት በእውነት ማለ አይጸጸትም፣ እንዲህም ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ፈጣሪ ራሱ ይመጣል አይደለም የሚለው፣ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ያስነሳል። የሚያስነሳው ነው ፈጣሪ ነው የሚያስነሳው። አንድ ነብይም ካህንም ንጉስም የሆነ መሲህ ያስነሳል ማለት ነው። ሶስቱንም office ያለው ማለት ነው። ብሉይ ኪዳን ላይ ያሉ ካህናቶች ይቀቡ ነበር። እንደና ደግሞ ነገስታቶቹ ይቀቡ ነበር፣ ነቢያት ይቀቡ ነበር። ይሄኛው ግን ሶስቱንም የያዘ፣ ሶስቱንም office የያዘ እንደሚመጣ ነው የሚናገረው። ሌላው በኤርሚያስ ምዕራፍ
ጥቅሱን ባገኘው ደስ ይለኛል። መዝሙረ ዳዊት በደንብ ይቅርታ።
ምዕራፍ 132 ቁጥር 11።
132፣ እሺ።
11።
11፣ እሺ።
ሁለተኛው ጥቅስ ቅድም ካላቸው ኦሪት ዘኍልቍ ምዕራፍ 24 ቁጥር 17።
እሺ።
እስቲ ኢምራን እና እያየ ነው።
ምዕራፍ 24።
ምዕራፍ 24 ቁጥር 17።
እሺ።
ኢምራን እየከፈት ምዕራፍ 24፣ ዘኍልቍ ምዕራፍ 24 ቁጥር 17። ጥቅሶቹን በዛው ትይዛለህ አንተ እሱ እስከሚል ድረስ። እዚህ ጋር አየው፣ አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል እያለ ነው የሚናገረው። ራሱ የሚወጣ ነው፣ ከያዕቆብ ቤተሰብ ውስጥ የሚወጣ ነው መሲህ ኮከብ የተባለው። ኮከብ ማለት የሚያበራ ነገር ስለሆነ ማለት ነው። ሌላው ኦሪት ዘፍጥረት ምዕራፍ 49 ቁጥር 10 እና 11 ላይ ያለውን እሱንም አውጣለት። እያየው ጥቅሶቹን እሱ እስከዛ ድረስ ይጽፋቸዋል ማለት ነው። በዛውም እያየው ሲሆን internalized ያደርገዋል። Retention of knowledge 10% በማንበብ ነው፣ 20% በማዳመጥ ነው፣ 30% ደግሞ በማየት ነው፣ 40% ደግሞ በማየትና በመስማት ነው። ራሱ እያየው ጥቅሱን ሲሆን ደግሞ more effective ነው ማለት ነው። እዚህ ጋር አየው ኦሪት ዘፍጥረት ምዕራፍ 49 ቁጥር 10 እና 11 ላይ ያለውን ስትመለከተው በትረ መንግስት ከይሁዳ አይጠፋም፣ የገዢ ዘንግ ከእርሱ መካከል ገዢ ሆኖ እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል እያለ ይናገራል። ስለዚህ ስለ መሳያ ህጋዊ መብት ያለው መሲህ ይመጣል ማለት ነው። ራሱ ያንን ነው የሚያሳየው ማለት ነው። ኤርሚያስ ምዕራፍ 23፣ ትንቢተ ኤርሚያስ ምዕራፍ 23 ቁጥር 5 ላይ፣ ኤርሚያስ ምዕራፍ 23 ቁጥር 5 ላይ ምንድን ነው የሚለው? እነሆ ለዳዊት አለ ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣላል ይላል ያህዌ። እርሱ እንደ ንጉሥ ይነግሳል፣ ይከናወንለታል፣ በምድር ላይ ፍርድና ጽድቅን ያደርጋል አለ። ስለ መሲህ ነው የሚያወራው። ለዳዊት ጽድቅና የማስነሳበት ጻድቅ ቁጥቋጦ የሚያቆጠቁጥ፣ ከዳዊት ቤተሰብ ውስጥ የሚያቆጠቁጥ ቁጥቋጦ የማስነሳበት ዘመን ይመጣላል። ማን የሚለው? ያህዌ ነው ራሱ ይላል ያህዌ። ያህዌ አስነሺ ነው። ቁጥቋጥ ከዳዊት ቤተሰብ ውስጥ የሚያበቅል ነው እንጂ ራሱ የሚበቅል አይደለም። ይህ ትንቢት ነው ስለ መሳያ የሚናገረው ማለት ነው። የትንቢተ ኢሳይያስ ምዕራፍ 11 ተመሳሳይ ቁጥር 1 ላይ፣ 11:1 ላይ፣ ቀስ እያልኩ የማወራው ጥቅሶቹን internalize እንድታደርገውና document እንድታደርገው ስለምፈልግ።
እሺ፣ እየሰሙ ነው በደንብ።
ኢሳይያስ ምዕራፍ 11 ከቁጥር 1 እስከ 2 ድረስ ስትመለከተው ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። አምላክ ይመጣል አይልም። ከስሩ ቁጥቋጥ ያፈራል። የጻድቅ ቁጥቋጥ የሆነ ነገር አስነሳለሁ ባለው መሰረት ከማን ነው? ከእሴይ ግንድ ውስጥ ነው። እሴይ ማለት የዳዊት አባት ነው። ከዛ ውስጥ ነው የሚያመጣው። ከዛ ምን ይሆናል አለ? የያህዌ መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና አምላክን የመፍራት መንፈስ ያርፍበታል። አምላክን በመፍራት ደስታውን ያያል። የሚመጣው መሲህ ጭራሹኑ አምላክን የሚፈራ ነው። ኢባዳውን ላይ ይፈጽማል፣ አምልኮ ይፈጽማል። በምን? በመፍራት። ማንን ይፈራዋል? ያህዌን ይፈራዋል። ጭራሹኑ ያህዌ ሳይሆን የሚመጣው ያህዌን በመፍራት ደስታውን ያያል። ዓይኖቹ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፉዎችን ይገላል። የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል አለ። ስለዚህ የሚመጣው መሲህ አምላክን የሚፈራ ነው።
ራሱ ጭራሹን ምን አለበት? የአምላክ መንፈስ ያርፍበታል። የጥበብና የማስተዋል፣ የምክር፣ የኃይል፣ የእውቀት መንፈስ ሁላ ነው የሚያርፍበት። ስለዚህ የሆነ ነገር ቢያውቅ አሁን አንቺ ሴት ባሎችሽ እዛ ናቸው፣ አምስት ባሎች አሉሽ ምናምን ሲል እንዴ እንዴት አወቅህ አንተ ነቢይ መሆን አለብህ አለችው ሴትየዋ። ለምን? የእውቀት መንፈስ ስላረፈበት እሱ ላይ ማለት ነው። ሌላ ነገር አለ። ኢየሱስ ሰዎች በልባቸው የሚያስበውን ሁሉ ያውቅ ነበር ይላል። ለምን? የእውቀት መንፈስ አርፎበታል። በራሱ አይደለም ያመጣው ነገር ማለት ነው። ይህን ካየን I think ኢሳያስ 11ን ካየን ዘካርያስ ምዕራፍ 6፣ ትንቢተ ዘካርያስ ምዕራፍ 6 ቁጥር 12 ላይ፣ ዘካርያስ ምዕራፍ 6 ቁጥር 12 ላይ እንደዚህ ይኸው ይህንን እንዲህም በለው የሠራዊት ጌታ ያህዌ እንዲህ ይላል፣ እነሆ አለ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል አለ። በምን ላይ? በስፍራው ይበቅላል አለ። የያህዌንም መቅደስ ይሰራል አለ። እርሱም የያህዌን መቅደስ ይሰራል፣ ክብርም ይሸከማል፣ በዙፋን ላይ ተቀምጦ ይነግሳል አለ። በዙፋን ላይም ካህን ይሆናል፣ የሰላም ምክር በሁለቱ መካከል ይሆናል አለ። በእስራኤል ቤትና በይሁዳ ቤት መካከል ምክር ይሆናል አለ። ግን ምን አለ? ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል አለ። ምንድን ነው የሚበቅለው? ሰው ነው የሚበቅለው። ማን ነው የሚበቅለው? ሰው ይበቅላል ነው ያለው። አምላክ ይበቅላል አለ አላለም። ማን ነው ባዩ? አምላክ ራሱ ምን አለ? የሚበቅል ሰው አለንም። ሰው ነው ይበቅላል። ስሙ ቁጥቋጥ የሚባል ሰው በስፍራው ምን ይላል አለ? ይበቅላል አለ። ዘካርያስ ምዕራፍ 3 ላይ ምን ይላል? ይህን ቁጥቋጥ የሚባለው ይሄ መሳያ ቁጥር 8 ላይ፣ 3:8 ላይ፣ ዘካርያስ 3:8 ላይ ስትማንበው ታላቁ ካህን ኢያሱ ሆይ ስማ፣ በፊትህ የሚቀመጡ በፊትህ የሚቀመጡ በፊትህ የሚቀመጡ ባልንጀሮች ላይ እስቲ አንዴ mic ክፈትና ባሪያዬ ቁጥቋጥ።
ባሪያዬ ባሪያዬን።
ኢሳያስ ምዕራፍ 42 ላይ ግባ። ጥቅሶችን እያያዝክ ነው አይደል?
አዎ፣ እያያዝኩ ነው፣ እያያዝኩ ነው። ኢሳያስ ምዕራፍ
ምዕራፍ 42 ቁጥር 1።
ኢሳያስ ምዕራፍ 42። በደንብ እየሰማሁ ነው፣ እያያዝኩ ነው።
እነሆ ደግፌ ያዝኩት ባሪያዬ፣ እነሆ ደግፌ ያዝኩት ባሪያዬ አለ። ተመልከት፣ ስለ መሲሁ ሲናገር ነፍሴ ደስ የተሰኘበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ አለ። ትንቢት ነው። እርሱ ለአሕዛብ ፍርድን ያደርጋል። አሕዛብ የሚለው የዕብራይስጡ ሕዝብ ማለት ነው። ራሱ የህዝብ ማለት ነው። Simply ማለት nations ህዝብ ማለት ለህዝብ ፍርድን ያወጣል። አይጮህም አለ፣ ቃሉን አያነሳም፣ ድምፁን በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤሰውን ክር አያጠፋም። በእውነት ፍርድን ያወጣል። በምድር ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። አሁን አንተ ጥያቄ የምጠይቀው ማን ነው? ባዩ ማን ነው? ባሪያዬ እያለ የሚያወራው ማን ነው ሲባል ፈጣሪ ነው። ይሄ መሲሁን ባሪያዬ፣ ደግፌ ያዝኩት ባሪያዬ። አምላክ ይደገፋል እንዴ? ተዉ እንጂ። ደግፌ ያዝኩት ባሪያዬ አለ። በራሱ መቆም የሚችል ነገርም አይደለም ይሄ ባሪያው ራሱ በራሱ መቆም የማይችል ሁሉን ቻይ ስላልሆነ፣ ሁሉን ቻይ አምላክ ስላልሆነ ተደግፎ ያለ ነው። ደግፌ የያዝኩት ምኔ ባሪያዬ ይላል። ማን ነው ደግፎ የያዘው? የሚመጣው መሲህ ደግፎ የያዘው ነው። ከዛ በኋላ ምን አለ? ሰማያትን የፈጠረ አለ። ተመልከት። ምድርንም በውስጡ ያለውን ነገር ያጸና፣ በእርሷ ውስጥ ለሚሄዱባት እስትንፋስ ለሚሄዱባት መንፈስ የሚሰጥ አምላክ ያህዌ እንዲህ ይላል። አሁን የሰማይና ምድርን የፈጠረ አምላክ ሊያወራ ነው። ከማን ጋር ነው የሚያወራው? ልብ አድርግ። ምን አለ? መሲሁን ማውራት ጀመረ። ማን ነው የሚያወራው? ሰማይና ምድርን በመካከላቸው ያለውን የፈጠረ ለሚሄዱባት መንፈስ እስትንፋስ የሰጠ ያህዌ እንዲህ ይላል አለ። ምን አለ? እኔ ያህዌ በጽድቅ ጠርቼሃለሁ አለ። ማንን? መሲሁን። Dialogue እያደረጉ ነው፣ እያዋራው ነው ያለው። ያህዌ መሲሁን እያወራው ነው ያለው። እኔ ያህዌ በጽድቅ ጠርቼሃለሁ፣ እጅህንም ይዛለሁ አለ። ማንን ነው የሚይዘው? ተው እንጂ አምላክ ይያዛል እንዴ? ተው እንጂ። እጅህን ይዛለሁ አለው። ማን ነው የሚለው? ፈጣሪ እያናገረው ነው። እጠብቅሃለሁ አለ። እንዴ ከማን ነው የሚጠብቀው? ፈጣሪ ይጠበቃል እንዴ? ሲጀምር ጀምሮ ጠባቂ ነው እንጂ። የዕውሩን ዓይን ትከፍት ዘንድ አለ። የዕውሩን ዓይን ትከፍት ዘንድ አለ። የተዘጋውንም ከግዞት ቤት በጨለማ የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። ብርሃን አድርጌ ያለ እንዴ! ፈጣሪን ብርሃን የሚያደርገው አካል አለ እንዴ? ኧረ ተው፣ ኧረ ተው፣ ድራማ እንትን አትበሉ። ከዚህ በኋላ የሚመጣው መሲህ አምላክ ነው ፈጣሪ ነው ብትሉ ድራማ ነው የሚሆነው፣ ቁማር ነው የሚሆነው፣ ተውኔት ነው የሚሆነው። አያስኬድም። ራሱ እንዲህ አይነት ቁማር አይጫወትም ፈጣሪ በሰው ልጆች ታሪክ ውስጥ። ከነገረም በኋላ ብርሃን አድርጌ ያለ እኔ ያህዌ ነኝ ስሜ ነው አለ። ክብሬ ለሌላ ምስጋና ለተቀረጸ ምስል አልሰጥም አለ። እነሆ የቀደመውን ነገር ተፈጸመ፣ አዲስ ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃቸዋለሁ አለ። ማንን? መሲህን። ሳይበቅል አለ። ሳይበቅል በፊት ነገርኳቸዋል። ያ ቁጥቋጥ የሚባለው ከዳዊት ቤተሰብ ውስጥ የሚመጣው ቁጥቋጥ ከመብቀሉ በፊት እኔ ራሴ እነግራቸዋለሁ ስለ እሱ አለ። የሚበቅለው ቁጥቋጥ አለ አለ፣ የሚመጣ ቁጥቋጥ አለ አለ። ስለ እሱ ነው እንትን የሚናገረው ማለት ነው። I think እንዳላበዛብህ ጥቅሶቹን የያዛቸውና እስቲ እንትን በለው።
እሺ አባቴ፣ እሺ ወዳጄ፣ በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም ትልቅ እውቀት፣ ትልቅ ነገር እየተማርኩ ነው። እውነት እስከ ዛሬ የምር አላቅም። እስቲ ምን ማድረግ እንዳለብኝ የምር ምን ብዬ ልበላችሁ፣ ብዙ ተሸውጃለሁ። ለካ ሰው እንግዲህ ልቤ ላይ ብዙ ነገር እየዘራችሁልኝ ነው። መልካም የሆነውን እውነተኛ የሆነውን ልከተል የሚገባውን ነገር ዘርታችሁብኛል። አመሰግናለሁ ጃ፣ አመሰግናለሁ ወሂድ፣ እውነት በጣም አመሰግናለሁ። እንግዲህ አላህ እስከ መጨረሻው መንገደኛው እውነተኛው መንገድ ይመራኝ ዘንድ እንግዲህ ዱዓ አድርጉልኝ። ሁሌም ምንም ማለት አልችልም ከዚህ በላይ። ከዚህ በኋላ መማር እፈልጋለሁ። የምር በደንብ መማር እፈልጋለሁ። ሁሉንም ነገር መማር እንዴት እንደምችልም ታሳዩኛላችሁ። ጃ በደንብ አወራሃለሁ። በውስጥ መስመር በደንብ እናወራለን። ትረዱኛላችሁ በደንብ በደንብ ቁርአንን በደንብ ማንበብ እንድችል፣ በደንብ እንድገነዘብ፣ ለሌሎቹም ደግሞ እንግዲህ መራራ ሆኖባቸው just የያዝነው ነገር ትክክልም ይሁን አይሁን ሌሎች እናቶቻችን፣ አባቶቻችን፣ አያቶቻችን ስላስተማሩን በቃ ልክ ነው ብሎ የሚሉ ሰዎችን ደግሞ ማውጣት ወደ እውነተኛው መንገድ መምራት የምንችልበትን ነገር አላህ ይርዳን ለሁላችንም። የምር በጣም አመሰግናለሁ ሄዴ፣ በጣም አመሰግናችኋለሁ። ምንም ማለት አልችልም፣ ብዙ ማውራት አልፈልግምና እንግዲህ አመሰግናለሁ በጣም እውነት።
ኢንሻአላህ ሌላ ጊዜ ደግሞ ያ የሚጠበቀው መሲህ ያ ኢየሱስ ነው ብለን ነው የምናምነው እኛ ሙስሊሞች። ስለዚህ ያ መሲህ ኢየሱስ ነው ብለን ስንል ከምን አንጻር ነው የምንለው? አዲስ ኪዳን ላይስ ትንቢቱ ሲፈጸም እውነት ያ መሲህ ሌላ የስላሴ ሁለተኛ አባል ነው ወይ? የስላሴ ሁለተኛ አባል ሆኖ የሚመጣ ነገር ነው ወይ? የስላሴ ሁለተኛ አባል ሆኖ አብሮ ኖሮ ኖሮ የሚመጣ ነው ወይ? ብዙ የተወሳሰበ ትምህርቶች ናቸው ያሉት። አሁን እኛ ብንጠይቃቸው አምላክ ስንት ነው ብለህ ጠይቃቸው እስቲ ኮብላዩ አንድ ይለዋል። እሺ አንድ አምላክ ነው ሰው የሆነው ስትላቸው አይ አይደለም ይለዋል። ማን ነው የሆነው ስትላቸው God the Son የሚባለው ነው ይለዋል። ሰው ያልሆኑ ሁለት አምላኮች አሉ ማለት ነው ስትላቸው አዎ ማናማ? God the Father እና God the Holy Spirit የሚባሉ አሉ። ስለዚህ አንድ አምላክ አይደለም ሰው የሆነው ማለት ነው ስትላቸው አይ አይደለም ይለዋል። ታዲያ ማን ነው ሲባል second person of Godhead ይለዋል። ሁለተኛው የስላሴ አካል ነው፣ የግጻዌ መለኮት አካል ነው ይለዋል። Second member of Trinity ይለዋል። ሁለተኛው የስላሴ አባል ነው ይለዋል። በአባልነት ማለት ነው። አባሎች አሉ፣ ሶስት አባላቶች አሉ Godhead ውስጥ the Father, the Son and the Holy Spirit የሚባሉ። እንግዲህ ተመልከት እንግዲህ ከዛ በኋላ ከዛ ውስጥ ነው የመጣው። አይሁዶች ይህን ነገር አያውቁትም። አንድ ቀንም የስላሴ አባል እንደሆነ መሲያቸው የሚመጣው መሲህ በመጽሐፍ ቅዱስ ብሉይ ኪዳን ላይ የስላሴ አባል ነው ተብሎ አልተነገራቸውም። ራሱ ስላሴ የሚባል ምን ጭራሹን አያውቁም። ዘዳግም 13 ላይ ነብይ ቢነሳ አንተም አባቶችም ሰምተው ማታውቀውን አዲስ ትምህርት ቢያስተምር እንዳትቀበለው ነው የሚለው። እነዚህ ሰዎች አያውቁም። ዘዳግም 6:4 ላይ שמע ישראל ያህዌ ኤሎሄኑ ያህዌ ኤኻድ ነው የሚለው። እስራኤል ስማ አምላካችን ያህዌ አንድ ያህዌ ነው የሚለው። ያህዌ አንድ ነው ብሎ ተምረው አንድም ሶስትም ነው ብሎ ያስተማራቸውም ነብይ የለም። ኢየሱስም ማርቆስ ወንጌል 12:29 ላይ ሲመጣ ምንድን ነው ያለው? ታላቅና ፊተኛው ትእዛዝ የትኛው ነው ተብሎ ሲጠየቅ ታላቅና ፊተኛው ትእዛዝ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ብሎ ዘዳግም 6:4 ነው የጠቀሰው። ከዛ ጸሐፊው ምን አለ? 32 ላይ በእርግጥ አንድ ነው ሌላ የለም ብለህ በእውነት ተናገርክ አሉ። ተስማሙ። ስለዚህ ብሉይ ኪዳን ላይ የነበሩ ሰዎችና አዲስ ኪዳን ላይ ያለው ሐዋርያትና ኢየሱስ በአንድ አምላክ ነው የሚያምኑት። አንድ አምላክ ብሎ ነው ያስተማሩት። አንድም ሶስትም ብለው አላስተማሩም። ስላሴ ማለት ሰው የሚድንበት፣ በማመኑ የሚድንበት፣ በመካዱ የሚጠፋበት ትምህርት ቢሆን ኖሮ በግልጽ አንድም ሶስትም ተብሎ ይቀመጥ ነበረ። እግዚአብሔር አንድ ነው በተባለበት ቦታ ላይ ብሉይ ኪዳን ላይ አራት ቦታ ላይ አንድ ነው የሚል ጥቅስ አለ። አዲስ ኪዳን ላይ ወደ 27 አንድ ነው የሚል ጥቅስ አለ። እንደው ውልብ ብሎባቸው ከሐዋርያትና ከነቢያት መካከል አንድም ሶስትም ነው ብለው እንዴት አያስተምሩንም? ራሱ ይሄ ሰው የሚድንበትና የሚጠፋበት ነገር ከሆነ ማለት ነው። አንድ ሰው ስላሴን በማመኑ ይድናል ወይ በመካዱ ደግሞ ይጠፋበታል ወይ ብላችሁ ጠይቋቸው። አዎ ይሏቸዋል። እንደዛ ከሆነ ቢያንስ እንኳን በግልጽ ለምንድን ነው የማያስቀምጡት? ይሄ ፈጣሪ ሁል ጊዜ ለምንድን ነው ሶስት አካል ከሆነ እኔ እያለ የሚናገረው? እኔ ማለት አካልን ታሳቢና ዋቢ ያደረገ ነው። ከኔ በቀር ሌላ አምላክ የለም፣ ከኔ በቀር ሌላ አምላክ የለም እያለ ብዙ ቦታ ይናገራል። ኢሳያስ 44 ላይ፣ 45 ላይ፣ 46 ላይ፣ ትንቢተ ሆሴዕ 13:4 ላይ፣ ዘዳግም 32:39 ላይ የተለያየ ቦታ ከኔ በቀር ሌላ አምላክ፣ there is no God beside me እያለ ይናገራል። ከኔ በቀር ሌላ አምላክ የለም ይላል። እኔ ለምን ይላል? ሶስት አካል ከሆነ እንደዛ ብሎስ ማን ያስተማረን? እንደዛ ብሎ ያስተማረን አለ ወይ ከሐዋርያትና ከነቢያት መካከል? ሲያገኙትም there is no God beside you ነው ያሉት። ከአንተ በቀር ሌላ አምላክ የለም፣ ከአንተ በቀር ሌላ አምላክ የለም እያሉ ነው contact ሲያደርጉት የለም። ከእናንተ ለምን አይሉም? ሶስት አካላት ከሆኑ ለእኛም ሲያስተምሩን ሐዋርያትና ነቢያት ከእርሱ በቀር ሌላ አምላክ የለም ብለው ለምን ያስተምራሉ? እርሱ እኮ ስለ አንድ person ነው። እኔ ኮብላይና ጃቢር ሶስት person ኦች ነው እነርሱ ነው የምንባለው። ሶስት person ስለሆነ፣ three person ስለሆነ፣ ሶስት ማንነት ስለሆነ። ስለዚህ አንድ ማንነት ካለ እንዴት ነው እግዚአብሔር ሶስት ማንነት አለው ብለው እግዚአብሔር በስም በአካል በግብር ሶስት ነው ብለው ለምን አላስተማሩንም? እንዴት አንዱ እንኳን አላስተማርም? አንዱ አያስተምርም። ደግሞ ተመልሶ ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ይሉናል። አንድ አምላክ የሚባለው አብ ነው በ Bible ውስጥ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁሉም አባት አለ ነው የሚለው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? ሁላችንስ የፈጠረ አንድ አምላክ አይደለምን? አለ። ስለዚህ አንድ አምላክ የተባለው ይሄ አንድ አባት የተባለው ነው። ዮሐንስ 8:42 ላይ አንድ አባት አለን እርሱም እግዚአብሔር ነው አሉ አይሁዶች። የሚያውቁት ይህንን። ዮሐንስ ወንጌል 17:3 ላይም ኢየሱስ ሲጸልይ ምንድን ያለው? እውነተኛ አምላክ ብቻ ነው የሆንከው አንተን እና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። የዛ የአንዱ አምላክ እውነተኛ አምላክ የተባለው የእሱ መልእክተኛ እንደሆነ ነው የተነገረው። እንዲህ አይነት ትምህርት ነው በ Bible ውስጥ ያለው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ there is only one God፣ አንድ አምላክ አለና አለ። And one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። The man Christ Jesus አለ፣ እሱም ሰው የሆነ ኢየሱስ ነው አለ። ስለዚህ ይሄ እንደዚህ ነው፣ አንድ አምላክ አለ እያለ ነው የሚናገረው። አንድ አምላክ አንድም ሶስትም ብሎ እንዴት አላስተማሩም? አንድ አምላክ የሚሉት ለምንድን ነው አብን የሚሆነው? ቢያንስ እንኳን ኢየሱስ እሺ ስጋ ለብሶ ስለመጣ ነው ይበሉ። መንፈስ ቅዱስን እንኳን አይጨምሩም። አብና መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ አይኖርም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የት አለ? ጥቅስ የት አለ? እኛ Bible ስለ አብ ስለ ወልድ ስለ መንፈስ ቅዱስ አያወራም አላልንም። ግን አብ ወልድ መንፈስ ቅዱስ የዚያ የአንድ አምላክ ሶስት አካላቶች ናቸው የምትሉት ትምህርት የለም ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር የለም። አንድ አምላክ የሚለው ኢየሱስን የላከው አብን ብቻ ነው Bible። ይህንን የት እናስገባው ነው? ይሄ ትምህርት የሚስማማው ከእናንተ ጋር ሳይሆን ከኛ ከሙስሊሞች ጋር ነው። ስለዚህ ጠቅልላችሁ እንድትመጡ ነው የምንፈልገው። እኛ የምናምነው ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ ነው። አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በአምላክነቱ ላይ ሰውነት የለበትም። የተወሳሰበ አንዴ ሰው አንዴ አምላክ ምናምን የሚባል ነገር የለም። በአምላክነቱ ላይ ሰውነት የለበትም። የሁሉ ነገር ጠባቂ ነው። በጥበቃው ላይ እንቅልፍ የለበትም። የሚጠብቀውም አካል የለም። እሱን በጥበቃው ላይ እንቅልፍ የለበትም ራሱ ማለት ነው። አንዴ ይተኛል፣ ደቀ መዛሙርቱ መጥተው የሚቀሰቀሱትም አይደለም። በበረት ተወልዶ ማርያምና ዮሴፍ አይተው በግርግም ተኝቶ የሚገኝም አይደለም ራሱ። ያ ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ፣ ያ ከአርሽ በላይ የሆነው አምላክ፣ ያ time ና space bounded የማያደርጉት ነገራትን ሁሉ ያካበበ ያ አንድ አምላክ በግርግም ሲተኛ ይታያቸዋል። ጌታዬ ጥራት ይገባው በሉ። በጣም ከባድ እንትን ነው፣ ትምህርት ነው ራሱ። ሰማይና ምድርን የፈጠረ ያ ፈጣሪ ሰማይና ምድርን የፈጠረ በሕያውነቱ ላይ ምን የለበትም? የኛ ሞት የለበትም። ሰዎች ሊገሉትም አይችልም። አስቡት፣ ሰማይና ምድርን የፈጠረ ያ መለኮት፣ ያ ጽንፈ ዓለምን የዘረጋ፣ ብቻውን የነበረ፣ ጥንትም የነበረ፣ እነ አብርሃም እነ ይስሐቅ እነ ያዕቆብ ሲያመልኩት የነበረ አንዱ አምላክ፣ ጥንት የነበረው፣ አደምን የፈጠረ፣ ሐዋን የፈጠረ፣ ጥንት የነበረው አንድ አምላክ ኑህን ዓለይሂ ሰላም የላከ፣ ኢብራሂምን የላከ፣ ነቢያቶችን ሲልክ የነበረው፣ ሰማይና ምድርን የፈጠረ የነበረው በሰዎች ተደብድቦ ተገደለና ሞተ ሲባል አስቡት እንዴት እንደሚዘገንን። የማይሞት ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው ይላል። አንድ አምላክ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን የሆነ አምላክ፣ የማይሞት፣ የዘመናት ንጉስ፣ ብቻውን ያለ አምላክ ነው የሚለው። Incorruptible ነው፣ የማይጠፋው ነው የሚለው አማርኛው። እንግሊዝኛው incorruptible ነው፣ የማይሞተው፣ የማይሞት፣ በሕያውነቱ ላይ ሞት የሌለበት ነው የምናመልከው። በጥበቃው ላይ እንቅልፍ የሌለበት፣ የማይተኛ፣ በጌትነቱ ላይ ባርነት የሌለበት። አንዴ ባሪያ ነው፣ አንዴ ጌታ ነው ይሉናል እኮ። ኢየሱስ ጌታ ነው ይላሉ። አሃ፣ ኢየሱስ ጌታ ነው። አዎ። ማን ነው ጌታ ያደረገው ስትሏቸው ሐዋርያ ሥራ 2:36 ላይ አምላክ ነው ኢየሱስን ጌታ ያደረገው። አሃ፣ ጌትነቱ መነሻ አለው፣ ጅማሮ አለው። አዎ። ጌትነቱ እንግዲያውስ ማዕረግ ነው። አይ አይደለም ካላችሁን ደግሞ ኢሳያስ 42:1 ላይ ፈጣሪ ራሱ ኢየሱስን ባሪያዬ ይለዋል። ቅድም ያየነው ጥቅስ ላይ ኢየሱስ ራሱ ጌታውን ጌታዬ ይለዋል። ኢሳያስ 61:1 ላይ የጌታዬ የያህዌ መንፈስ በእኔ ላይ ነው አለ። ጌታ አማርኛው ጌታ ብሎ ያስቀመጠው ዕብራይስጡ አዱናይ ነው የሚለው። አዱናይ ማለት ጌታዬ ማለት ነው። እንዴት ነው የምናደርገው? እንዲህ አይነት ትምህርቶች እንዴት ነው የሚደረጉት ነው የኛ ጥያቄያችን። እንዴት ነው አይምሯችሁ የሚቀበሉት? ፈጣሪ መጽሐፎቹን ሲያመጣቸው የሰው ልጆች አይምሮ process እና operate በሚያደርገው መንገድ ነው። ይሄ ልጅ አሁን ተመልከቱት። አሁን ይሄ ልጅ አላወክም፣ ያልገባህን ነገር፣ የተወሳሰበ ነገር ካልተቀበልክ ተብሎ ገሃነም ሲገባ፣ አላህ ይጠብቀው ከገሃነም። ይሄ ልጅ እንግዲህ አሁን ኮብላዩ ማለት እንግዲህ አሁን ስንት ዓመቱ ቢሆን ነው? 23፣ 24 ወይ 25 ቢሆነው ነው በእድሜ እንደዚህ soundtrack ኡን ስትመለከቱት። ይሄ ልጅ የዛሬ 23 ዓመት ምናምን አካባቢ ላይ ገና እንኩብል ያለ ህፃን ልጅ ነው። ፈልጎ አይደለም ወደዚህ ዓለም የመጣው። ወደዚህ ዓለም ፈልጎ ያልመጣን ሰው ነፃ ፈቃድ አላህ ሰጥቶት፣ ነገር ግን አይምሮ operate ና process በሚያደርገው መጠን ነው መጽሐፉን ለሱ መስጠት ያለበት ፈጣሪ። ያለዛ ፍትህ አይደለም። ፈልጎ ያልመጣን ሰው የተወሳሰበ ትምህርት አልገባህም፣ አንተ ስላልገባህ ነው፣ መንፈስ ቅዱስ ስላልገለጸለት። ታዲያ ካልገለጸለት ከየት ያምጣው? ከየት ያምጣው? ሲጀመር እኛ በኢስላም አንድ ሰው ካልተረዳው፣ ጤነኛም ካልሆነ አይምሮ አንድ ሰው አይቀጣም በኢስላም አስተምሮት። ሱረት ኢስራ ምዕራፍ 17 ቁጥር 15 ላይ እንደዛ ነው ያለው። መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም ይላል አላህ። ካልገባው እንዴት ነው የሚያደርገው ያ ሰው? ጤነኛ ካልሆነ አይምሮ እንዴት ነው የሚያደርገው? ፈልጎ ያደረገው ነገር አይደለም። እና ይሄ ልጅ አሁን አላህ ሂዳያ ይስጠው፣ ፍላጎት ኖሮት መጥቷል። ኢንሻአላህ እስልምና ላይ ያለን ጥያቄ እኔ አሁን ዛሬውኑ ሻሃዳ እንድትይዝ አልገፋፋህም። ምክንያቱም በፈቃደኝነት ላይ የተመሰረተ ነው። ተማር፣ አጥና፣ ዙሪያውን ለማየት ሞክር። ውል ያለው ዙሪያ ምንድን ነው? ቀኝና ግራ ያማከለ ውል ያለው ነገር እንድታገኝ ጊዜን ስጠው ለእስልምና። እሺ።
እሺ፣ ወይዴ፣ እሺ አባቴ አመሰግናለሁ። ወዳጅ አመሰግናለሁ በጣም።
ናን ከመውጣት በፊት አንድ ነገር ማለት እፈልጋለሁ ኡስታዝ ከፈቀድክ።
እሺ።
እሺ፣ ያው እኔ ከናንን የማውቀው በጣም በፊት ነው። በጣም በፊት ጥሩ ካልሆነ ህይወት መጥቶ ወደ ክርስትና ተመልሶ ስለ ክርስትና እኔ ከዙ በጣም ብዙ ተምሬያለሁ። ግን ከሱ ብዙ ተምሬያለሁ ስል ከክርስትና already የምንስማማባቸው ነገሮች አሉ፣ የማንስማማባቸው ነገር ስላሉ ነው እኛ ሙስሊም እነሱ ክርስቲያን የተባሉት። እና በጣም ይገርመኝ ነበር እና በጣም ደስ ብሎኛልም በጣም ከፍቶኛልም ነበር የዛን ጊዜ ማለት ነው። ለምን ሲባል እኔ I know ክርስትና ትክክለኛ ፈጣሪ ለሰው ልጆች የሰጠው የመዳኛ መንገድ እንዳልሆነ በደንብ understand አድርጌ proof አድርጌ የተቀመጥኩበት ሰዓት ነው። እና አንደኛ ነገር ከዛ ህይወቱ መምጣቱ በጣም ደስ ብሎኛል። ሁለተኛ ነገር ደግሞ እንደው ክርስትና ላይ ገብቶት ይሆን የሚቆየው ምናምን ነገር እያልኩኝ በቃ ቪዲዮዎች እየፖሰተ ይሰራል። መጽሐፍ ቅዱስን እንደው መንገድ ላይ በጣም ብዙ ቪዲዮዎች አሉ እና በቃ እንደው ገብቶት ይሆን? ምክንያቱም ብዙ ሰዎች ንቃተ ህሊናቸው ሲነሳ ወይ ሲነቁ እውነትን ወደ መፈለግ፣ እውነትን ወደ መጠማት መንገድ ይሄዳሉ እና እንደው ይሄ ነገሩ ክርስትና ላይ ይጠፋ ይሆን ብዬ በቃ አስበው ነበር እና የሆነ ጊዜ በቃ ድራሹ ጠፋ ማለት ነው። ከዛ የሆነ ጊዜ ተመለሰ። ከዛ ሳየው በቃ ይሄ መንፈሳዊ ምናምን እኔ የነበርኩበት አይነት level በቃ በአንድ አምላክ ያምናል፣ more ከይሄ ከ nature ጋር ነው ያገናኘውና እኔ actually እንደዚህ አይነት ልምምዶችን ብዙም አልወድም። ምክንያቱም ወደ ሌላ ይሄ መንፈሳዊ ሌላ የመናፍስት እንትን ውስጥ ያስገባል ብዬ ስለማስብ ብዙም እንትን አለልም እና ቆይ እስቲ አንድ ቀን አናግረዋለሁ እያልኩኝ እንግዲህ እንደ አጋጣሚ ዛሬ ቀኑ ደረሰና ገብቼ አናገርኩትና የነበረውም ነገር በጣም መልካም ነበረ አቀባበሉ።
እና ምንድን ነው ዛሬ እንዲረዳ የፈለግኩት ነገር፣ እኔም ወደ እስልምና ከመምጣቴ በፊት እስልምናን እንዳልቀበል በጣም የሚከብደኝ የነበረው ያው የነቢዩ መሐመድ ነብይነት ነው። ነቢዩ መሐመድን እንደ ነብይነት መቀበል ትንሽ ለውስጤ የከበደኝ ነገር ነበረና ምናልባት ስለ ነቢዩ መሐመድ የተወሰኑ የተጠቀሱ ጥቅሶችን በመጽሐፍ ቅዱስ ላይ በተወሰነ መልኩ 5 ደቂቃም 10 ደቂቃም ወስደን እሱን ለመደባበስ ብንሞክር፣ እሱን ለማየት ብንሞክር ምናልባት እስልምና ላይ በአንክሮ ሊያስብበት ይችላል ብዬ አስባለሁ። ይህን እንደ ሀሳብ አስቀምጣለሁ። ምናልባት ኮብላዩ ካለ ይመለስና ይግባና ይሄ ሀሳብ ትንሽ ቢነሳበት ደስ ይለኛል፣ እንትን እንዲል ማለት ነው። እና ካለ አስገቡት፣ እኔ ወርዳለሁ፣ እሱን አስገቡት።
አትውረድ ጃቢሮ፣ ችግር የለውም። አትውረድ። ከመጣ አንዳንድ ይጻፍልኝና ይገባል። ቦታ ይኖራል ኢንሻላ፣ ችግር የለውም። አሁን እንትን እንዳይልበት፣ እንዳይበዛበት፣ overdose እንዳይሆንበት ኢንሻላ እንደዛ እናደርጋለን። አንዳንድ ትምህርቶች እንሰጠዋለን፣ ቀስ በቀስ እያደረግን ኢንሻላ እንሰጠዋለን ማለት ነው። እና እሺ አለ፣ እሺ ግባ። አሊ ላውርድህ፣ ትገባለህ። አስገባለሁ፣ አስገባለሁ። አለ ቦታ፣ ግባ ግባ ግባ። ማን ነው የወረደው? ኢምራን ይወስነው። ተው እንትን አትበል፣ አትውረድ። ኢምራን ነው የወረደለት።
ኢምራንን በእኔ ቦታ ተካ። ኢምራን ይቀመጥ፣ ለማስረጃም ለምንም ለማሳየት
የት አካባቢ ነው ኮብላዩ የምትኖረው? አይ ቁጭ ቁጭ አልዬ፣ ችግር የለውም። እንትን ካለ
አሁን ከአዲስ አበባ ወደ 480 90 ኪሎ ሜትር ርቄ ነው ያለሁት። አሁን እኔ አዲስ አበባ ነው የኖርኩት ያደግኩትም። So ትንሽ ለራሴ ለማንበብ ቁርአኑንም ለማንበብ ምናምን ትንሽ tension የሚወስድብኝ ነገር ስለበዛ ነበር ወደዚህ አካባቢ የመጣሁት። እና እዚህ ከመጣሁ 3 4፣ ጨንቻ የሚባል አካባቢ ነው፣ ወደ አርባ ምንጭ አካባቢ።
Okay፣ መጽሐፍ ልላክልህ?
እኔ ቁርአኑንም ይዤ ነው የመጣሁት። እዚህ ስመጣ ቁርአንም ይዤ ነው የመጣሁት።
መጽሐፍ አለ ስለ ረሱል
እሺ። ደስ ይለኛል። በጣም ነው ደስ የሚለኝ። ነገ ሁላ ባገኘው ሁላ ደስ ይለኛል። የምር።
ስለዚህ ማን ይላክልህ? የሚልክለት?
የምር ደስ ይለኛል። መኪናዎች እንግዲህ በየቀኑ ይመጣሉ እዚህ ባገኝ
እኔ ፈልጌ ፈልጌ በውስጥ እናወራና ልክለታለሁ።
ደስ ይለኛል። ጃይ።
ችግር የለም። ግን ኡስታዝ ያልኩን ቢዳሰስ አሪፍ ነው እየሰማ
ነው። አይ እንዳይበዛበት፣ አሁን ዛሬ ብዙ ነው እኮ ያወራ ነው ጀቢርዬ። ነገ ደግሞ ይቻላል። ሌላ ቀን ደግሞ ሲመጣ ደግሞ እንደዛ የተወሰነ ጣል ጣል እናደርጋለን።
እሺ ወይ ልክ ብለሃል። እሺ አባቴ ጃይ፣ በውስጥ በደንብ እናወራለን። እናንተም እናወራለን። ወዳጅ በደንብ ማወቅ ያለብኝን ነገር በደንብ ታሳውቀኛለህ።
እሺ ከናን።
ሌላው የምነግርህ ነገር አይደለም፣ ያው መጫን እኛ ጋር አይፈቀድም። መጫን አይፈቀድም።
እንዲታወቅ ብዬ ነው።
አልዬ።
ከናን የኡስታዝ ይሄ ራሱ ስማቸው ከፌስቡክም ላይ ያለ፣ በሜሴንጀር ማውራት ትችላለህ። ማስረጃዎችን ምንም ምንም በደንብ ማወቅም ትችላለህ እና follow አድርጋቸው በሚመጡ ሰዓት ትገባለህ ኢንሻአላህ።
ኢንሻአላህ። የኮብላዬ እንትን እኛ በእኛ ማስገደድ የተከለከለ ነው። ወደ ኢስላም እንትን ለማለት በፍላጎት ላይ ነው። ሻሃዳ መያዝ ከፈለክ ዛሬ መያዝ ትችላለህ። ከፈለክ፣ ካልፈለክ ደግሞ ውስጥ ጥያቄዎች ካሉ፣ አንዳንድ ማወቅ የምትፈልጋቸው ነገሮች መጀመሪያ አሉ ብለህ የምታስብ ከሆነ ትችላለህ። ሁለቱም አንተ ጋር ነው ያለው።
በእርግጥም እርግጠኛ ሆኜ officially ማድረግ ስፈልግ ጃን አናግረውና እዚህ መጥቼ ነው፣ እዚህ ነው ሻሃዳ የሚይዘው። በእርግጥም ግን እስካሁንም ላኢላሀ ኢላላህ መሐመድ ረሱሉላህ እያልኩ ነው በውስጤ።
ኢንሻአላህ አላህ ቅኑን መንገድ ይምራ። ዱዓ አድርጉለት ያ ጀማ።
አየ አባቴ፣ እንግዲህ ሳሳውቅ ጃን አሳውቀውና መጣ
ኢንሻአላህ። እሺ አብሽር።
እና
አዎ ኢንሻአላህ። እሺ። አይ የሰዎች ጥያቄ ስለነበረ ነው፣ ያው መጫን የተከለከለ ነው እኛ ጋር።
ኡስታዚ አንድ ደቂቃ ላውራ ከፈቀድክልኝ።
ትችላለህ እንዴ? አንተ ያላወራ ማን ሊያወራ ነው?
እኮ። እሺ፣ እኔ መናገር የፈለግኩት ነገር ምንድን ነው? እኛ selfish ኦች አይደለንም፣ ወይ ደግሞ በጣም ራስ ወዳዶች አይደለንም። ኑ ወደ እስልምና ሁላችንም ተያይዘን ወደ ጀነት እንግባ።
እና ምናልባት ጀነት ቲክቶክ መጠቀም የሚቻል ከሆነ እዛ እንግዲህ እንዲህ live ከፍተን ሌላ ነገር ይሆናል የምናወራው፣ ንጽጽር ላይኖር ይችላል። ምክንያቱም ሁላችንም አንድ አይነት ነው የምናምነው፣ የምንገዛውም ያንን አንድ አምላክ ይሆናል። እና ምናልባት መጠያየቅ መልካም መልካም የሆኑ የተቀደሱ የተቀደሱ ሀሳቦችን ይሆናል በቲክቶክ የምናንሸራሽረው፣ ያው እዛ መጠቀም ካለ ማለት ነው። እና በእርግጥም እኛ selfish ኦች ራስ ወዳዶች አይደለንም። ኑ ወደ እስልምና ተያይዘን ተከታትለን ተሰልፈን ወደ ጀነት ገብተን የዘላለም ሕይወትን ወርሰን ከዓለማቱ ጌታ ከአላህ ጋር ለዘላለም ተደስተን ተባርከን ተቀድሰን ሁሉ ነገር ሞልቶልን ምንም ሳንጨነቅ ለሀፍታ ሰላማችን ሳይነካ እንኖራለን። አላሁ አክበር ተክቢር ያጀማ።
ማሻአላህ አላህ ይጨምርልህ። ትልቅ ነገር ነው እንትን የምትለው አንተ እኮ በቃ እንትን ዳኢ ነው የምትሆነው ወደፊት ኢንሻአላህ። አላህ ዳኢ ያድርግህ። ለብዙዎች ወደ ኢስላም ለመምጣት ሰበብ ሊዳ አላህ ያድርግህ። አብሽር ጎብዝ።
እሺ፣ አመሰግናለሁ።